ሰላም ጤና ይስጥልን፣ እንደምን ዋላችሁ? ይህ የአንድ ፋኖ ሚዲያ የዩቲዩብ ቻናል ነው። አንድ ፋኖ ሚዲያ እውነት ያሸንፋል በሚል መርህ ከታጋይ ጓዶቹ ጋር ግንባር ድረስ በመገኘት መረጃውን እያጠናከረ ለሕዝብ የሚያደርስ እውነተኛ የሚዲያ ተቋም ነው። ወደ መረጃው እናልፋለን።
እነ አበበ እነሱ ሕክምና ቤት እየገቡ የፋኖ ቁስለኛ ያስረሽናሉ። ዘውዲቱ እባላለሁ ስሜ። ስላመማት ለእናቴ ብዬ ነው እንጂ እኔ ያሳስኳቸው ሁለት ሰዎች ናቸው ያሳስኳቸው። ሰው ያስረሸኑ የኔ ጓደኞች አሉ። እነ ምን ይበል፣ እነ ሱራፌል፣ እነ ብሬ ሰዎች ነው ያሳስኩ። ሰው አላስረሸንኩም ግን
ወደ
እሺ፣ አመሰግናለሁ። ነሐሴ 23 2017 እንግዲህ በተለያየ መንገድ ከተቋሙ ወይም ከድርጅቱ በማፈንገጥ ከተማ ላይ የተለያዩ ስራዎችን ሲሰሩ ከነበሩት መካከል እንግዲህ ጀግኖቹ ንስሮቹ የባህር ዳር ብርጌድ የበላይ ዘለቀ ሻለቃ ከተማ ድረስ ገብተው እንግዲህ ወንጀለኞችን እየወጡ ይገኛሉ። እስኪ ራሷን ታስተዋውቅና ስሟንና ምን ምን ስትሰራ እንደነበረ አጠቃላይ ያለውን ነገር ደግሞ ከሷ አንደበት እንሰማለን።
ዘውዲቱ እባላለሁ ስሜ።
እሺ፣ እንግዲህ እስኪ ከተማ ላይ ማን ማን ጋር ነው ስትገናኝ የነበረው? እነማን እነማን ናቸው? ከአንቺ ጋርስ አብረው ሲሰሩ የነበሩ እና አንቺም ያሳሻቸው የጠቆምሽ ያሳሻቸው ሰዎች አሉና እነሱንና እነዛን ሰዎች በበላይነት ደግሞ ባህር ዳር ከተማ ውስጥ አብረው ከአንቺ ጋር በመገናኘት ሲሰሩ የነበሩ እነማን ናቸው የሚለውን በዝርዝር ንገሪን።
እሺ፣ እኔ ያሳስኳቸው ሁለት ሰዎች ናቸው ያሳስኳቸው እና ይህን ነገር ደግሞ እኔ ፈልጌው አይደለም ያደረኩት፣ እናቴን ስላመማት ለእናቴ ብዬ ነው እንጂ የፋኖን ትግል ጠልቼው አይደለም። የፋኖን ትግል በጣም እፈልገዋለሁ። እናቴን ለማዳን ብዬ ነው ወደ መንግስት የገባው። ስለዚህ ሁለት ሰዎች ነው ያሳስኩ። ሰው አላስረሸንኩም፣ ግን ሰው ያስረሸኑ የኔ ጓደኞች አሉ። እነ ምን ይበል፣ እነ ሱራፌል፣ እነ ብሬ፣ እነ አበበ እነሱ ሕክምና ቤት እየገቡ የፋኖ ቁስለኛ ያስረሽናሉ።
እሺ፣ እንግዲህ ይህንን እነዚህ ሰዎች አሁን ያልሻቸው ልጆች በዋነኛነት ስምሪት የሚቀበሉት ከማን ነው? የሚሰሩትስ የት ነው? የት የት አካባቢ ነውስ የሚንቀሳቀሱት?
የሚገናኙት አንደኛው አማኑኤል ሞላ ነው። ከገበያው ጋር ይገናኛል። ስራውን የሚያካሂደው ከገበያው ጋር ነው እየተነጋገረ። ሁለተኛ እነ ብሬ፣ እነ ሱራፌል፣ እነ አበበ፣ እነ ምንይበል ከእነሱ ጋር ነው ስራውን የሚሰሩት። ዘንዘልማ 11 14 ይህን ስራ የሚሰሩት እና አማኑኤል መውጫ መግቢያውን ያለው መውጫ መግቢያ በአጠቃላይ ስለሚያውቀው የዘንዘልማንም የባህር ዳርንም ስለሚያውቀው እሱ ነው ዝርፊያ እንዲካሄድ እያደረገ ያለውና ህዝቡን እየደወለ ብር አምጡ ምናምጡ እያለ በጣም ህዝቡን ከምን በላይ እያስጨነቀና ይህን ስራ በጣም ዝርፊያ እያካሄደ ያለ በፋኖ ስም ህዝቡ እንዲጠላው ፋኖን ጥላቻ እያደረገ ያለ አማኑኤል ሞላ ነው።
እሺ፣ እንደው ከዚህ ጋር ተያይዞ ባህር ዳር ላይ እንደሚታወቀው ከሰሞኑን በርካታ ዝርፊያዎች እየተካሄዱ ይገናኛል እና አማኑኤል ሞላ ከማን ጋር ይገናኛሉ? አመራሮች ከማን ጋር ነው? የት ቦታስ ነው የሚገናኙት? የተለያዩ ቦታዎች ስላሉ በዛ ልክ ነው ያለውና እስኪ የት የት ቦታ ነው የሚገናኙት የሚለውን ነገር ደግሞ ንገሪኝ።
አማኑኤል ሚሊሻ ጽሕፈት ቤቱ ይመጣል። ከዛ ይወጣሉ፣ አብረው አገቤው ጋር ተያይዘው ይወጣሉ። እንትን ሙሉ አለም ነው የሚገናኙ። ሙሉ አለም ላይና 14 እዛ ነው የሚገናኙት። የሆነ ቦታ ቁጭ ብሎ እዛ ይገናኛሉ። የሚሰራውን ስራ አማኑኤልና ገቢው ያወራሉ። ያን ስራ ከዛ በመንግስት ፓትሮል ስራውን አካሂዶ ይመጣል። ያለውን መውጫ መግቢያ ስለሚያውቅ አማኑኤል።
እሺ፣ እንደው አንቺ ከዚህ ትግል ያው በእንትን ጊዜ አብረሽ ነበርሽና በዋነኛነት የወጣሽበት ምክንያት ወይም እነዛን ስራዎች ያስገደዱሽ በተለይ ስምሪቶችን የሚወስዱበት የተመረጡ ቦታዎች እንዳሉ እናውቃለን እና ከዚህም ጋር ተያይዞ እንግዲህ የፋኖን ስም ለማጠልሸት ከህዝብ ለመነጠል በርካታ ስራዎች እየሰሩ ይገኛሉና በተለይ እዚህ ከተሽከርካሪ ዝርፊያ ጋር እንግዲህ ከተማው ላይ ሁሉ ሳይቀር የቅርብ ጊዜ ትውስታ እንግዲህ ቀበሌ 8 ስራ አመራር አካባቢ በርካታ ሱቆችና ግለሰቦች የተገኙ ከ40 በላይ የሞባይል ዝርፊያ ሁሉ ተካሂዷል። እና እንደው ይህን ነገርስ እንዴት ነው? ከተማው ላይስ ምን በመልበስ ምን በመመሳሰል ነው ዝርፊያዎችን እየፈጸሙ ያሉት?
ዝርፊያዎችን እየፈጸሙ ያሉት አብዛኛውን የፋኖ ልብስ በመልበስ በፋኖ ጋር በመመሳሰል ፋኖ የሚለብሰው ልብስ እየለበሱ ማለት ነው። ጸጉራቸው ምናምን ልክ በቃ እንደ ፋኖ እያደረጉ እንደዛ እያደረጉ ነው። በቃ ህዝቡ ጠቅላላ ፋኖ እንዲጠላው እያደረጉ ያሉት። ይህን ነገር እያደረጉ ያሉ እነ አማን፣ እነ ብሬ፣ አሁን የጠራሁት ልጆች ማለት ነው። ከነገሌው ጋር እየተገናኙ
እሺ፣ እናመሰግናለን። እንደው በመጨረሻ የምታስተላልፊው እንግዲህ አንቺን መሰሎች ለአማራ ወንድሞች እህቶች፣ እንደውም ለህዝቡ የምታስተላልፊው መልእክት ካለ እድሉ ልስጥሽ።
እሺ፣ እኔ ማለት የምፈልገው በጣም ይቅርታ፣ ህዝቡን ይቅርታ እንዲያደርግልኝ ነው የምፈልገው። ይህን ነገር ያደረኩት እኔ ፈልጌ አይደለም። የፋኖን ትግል ፈልገዋለሁ። እናቴን ስላመማት ተገድጄ ነው ይህን ነገር ያደረኩት እንጂ የፋኖን ትግል ጠልቼው አይደለም። እና እነ ጸዳሉና እነ አማኑኤል ሞላ በጣም ከምንም በላይ መጥፎ ስራ እየሰሩ፣ ፋኖ ህዝቡን የሚጠላው ስራ እየሰሩ ነው ያሉ።